እቅዷ ተሳካላት። ያለመችው ሴራና ተንኮል ብዙ ከቀጠለ ብሩክን አደጋ ላይ እንደሚጥለው ሁላችንም ጥርጣሬ ላይ ነን። ብሩክ አንዳንድ ጊዜ የሚወስናቸው ውሳኔዎችና ተግባሮች እሱን እየጎዱትና ህይወቱን እያመሰቃቀሉት ይገኛሉ። ቅድስት በዚህ ሁኔታ ከቀጠለች በቅርብ ፍቅሯን ትገልጻለታለች ብለን እናስባለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱና ሀሳባችሁን በ comment ለምትገልጹልን ውድ ቤተሰቦቻችን ከልብ እናመሰግናለን። እንጀራ ልጇን የምታሰቃየዋ ጨካኝ ሴት ባለፈው ቪዲዮአችን ላይ እንዳየነው ብሩክ ቅድስትን ባሳፈነችበትና እንዲሁም በተደጋጋሚ እሱን ለስቃይ ስላደረገችው ከቤት እንዲያስወጣትና ጎዳና ወድቃ እየለመነችው እንደምትገኝ አይተናል። በአሁኑ ቪዲዮአችን ላይ ደግሞ ብሩክ ከጎዳና አነሳት። ይህን ነገር አምኖ ተቀብሎት ይሆን? የምሳሌስ የሕክምና የወጪ ጉዳይ እንዴት ሆኗል? ቅድስትስ ስለ ፍቅሯ ምን ላይ ትገኛለች? የሚለው በዛሬ ቪዲዮአችን ላይ እናያለን። ማህሌት የብሩክንና የምሳሌ ህይወት መትረፍ በጣም ከባድ ሆኖ ታይቷታል። የእነሱን ህይወት ካላጠፋችና እነሱን አስወግዳ የራሷ ኃላፊ ሆና ካልኖረች ሁልጊዜ የኃላፊነት ስሜት ወይም ደግሞ የዝቅተኝነት ስሜት ከሁለት አንዱ የተምታታባት ትመስላለች። እንዲህ አድርጎ የሰው ገንዘብ ታላገኘው ብሎ ሙጭጭ ማለት በጣም ከባድ ነው። አብሶ ፍቅርን አስመስሎ መለካከትና መጠጋት ይከብዳል። እንዲሁኑ ጥላት ሆኖ መሟገት ከተቻለ መቀማት ካልተቻለ ደግሞ መተው እንጂ ፍቅርን አስታኮ የሰው ገንዘብ መቀማት በጣም ከባድ ነው። አሁን ላይ ያላት ነገር የመጨረሻ ሙከራዋ ያደረገችው ጎዳና ላይ ወድቃ እንዲህ ተሰቃይቻለሁኝ፣ ካንተ ከተለያየው ስቃይ በዝቷል፣ ላደረግኩት ነገር በጣም ይቅርታ በማለትና ከቤቱ መልሶ እንዲያስገባት ከዛ በኋላ የመጨረሻ አንድ እድል ለመሞከር ከተሳካላት ሁለታቸውን ማጥፋት ካልተሳካላት ደግሞ ከእንግዲህ ወዲያ ለማደርገው ተስፋ ቆርጣለሁ ብላ እየሞከረች ነበርና ከጓደኛዋ ከኤፍራታ ጋር የምትማከረው ምክር አንዳንድ ቢጠቅማትም አንዳንድ አልጠቀማትም። እሷ ይመቸኛል ብላ የምታመጣው ሀሳብ ኤፍራታ ጋር ሲሄድ ደግሞ የማይመቻት ሲሆን መልሱ እንደጠበቀችው አታገኘውም። ኤፍራታ አሁን ላይ ከሞገስ ጋር ፍቅር ግንኙነት ስላላት እሱን በክፉ ማንሳትና እንዲሁም ክፉ ነገር ለማድረግ ሴራ አጠነስስም። ማህሌት ደግሞ ከብሩክም ሆነ ከምሳሌም ከቅድስትም ከሞገስም ከሆነች ሁልጊዜ የምታስበው በጭንቅላቷ የሚፈጠረው ተንኮል እንዲሁም ሴራ እንጂ ሌላ ነገር ሊመጣላት አይችልም። አንዳንዴም ሸይጣን ከሷ ይሻላል የሚልባት ጊዜ አለው። ለምን የምትሰራቸው ስራና በተግባር የምታሳያቸው ድርጊቶች በጣም ከሰይጣን የሚበላለጡ እንጂ የሚያንሱ አይደሉም። ይህ ማለት የሰውን ሕይወት ማጥፋትና እንዲሁም በተደጋጋሚ ስቃይና መከራ ማብዛት ከሰይጣን እንጂ ከሰውነት ሁኔታ ይመደባል ተብሎ አይታሰብም። አሁን ላይ የመጨረሻ ሙከራዋ የመከረችውና ያሰበችው ጎዳና ላይ ወድቃ ከሰቃይቻለሁኝ፣ የምገባበት ቤት አይቻለሁ፣ ጓደኞችም ርቀውኛል፣ ቤት የለኝ፣ የምጠጋበት አጥቼ ጎዳና ላይ ወድቄያለሁ። ይቅርታ ብሩክ፣ ከተቻለ እንደ ድሮ ፍቅር ሆነን እንቀጥል፣ ካልተቻለ ደግሞ እቤት አስገባኝ እባክህን ብላ ከእግሩ ላይ ተንበርክካ ወድቃ ለመለመን ሞከረች። ምሳሌም ያለውን ሁኔታ አንዳንድ ጥላቻ እንኳንና ወይም ደግሞ ውርክብ ብትፈጥርባት ራሱ የልጅ አንጀት አይጨክንምና አባቴ አንሳት እያለች ትለምነው ነበረ። ብሩክም ደግሞ ያለውን ነገር ሁኔታውን ሁሉን ነገር ስለሚያውቅ ለምሳሌ ደግሞ ብዙን ነገር ስለማይነግራትና ምሳሌም አንዳንዴ ከቤት ውስጥ የምታደርገውን ድርጊት እንጂ በውጭ ላይ ምን አይነት ሴራ እንዳለ ምሳሌ አታውቅምና አባቷ ብሩክ እንዲያነሳ ትማጸነዋለች። ብሩክም ጭካኔውን ቀጥሎ ነበር። አሁን ላይ ግን እግሩ ላይ ወድቃ ስትለምነውና ምሳሌ በተደጋጋሚ አባት ያንሳት በማለቷ ሊያነሳት ችሏል። ይህ ድርጊት ግን ለሱ ጠቃሚ አይደለም። አሁንም ስቃዩን ያበዛው እንዲሁ እንጂ መከራ ማብዛት እንዲሁ እንጂ ሌላ መፍትሄ ከቅድስት ወይም ደግሞ ከምሳሌ ውጭ ማህሌትን ወደ ቤት ማስገባት የለበትም ነበር። ቅድስትም ለምሳሌ ስለምታስፈልጋት እንዲሁም ደግሞ ለሱ ክብርና ሞገስ ስላላት ወይም ደግሞ ከቤት ውስጥ ሰላም ስላለ ቅድስት ከቤት ውስጥ ካለች በሰራተኛ መልኩም ብትታይ ለቤቱ በቂ ናት። ማህሌት ደግሞ ከቤት ብትቀመጥም ማንነቷን የረሳች ትመስላለች።
አፍቅራው እንደኖረች ወይም ደግሞ እንደ ባልተቤት መቆጠሯን አታውቅም መሰል። ልክ እንደ ጠላት ሆና ከቤት ከምትቀመጥ ቢያበራት ይሻል ነበር። ቆርጦ ቢቀርና እንዲሁም በውሳኔው ቢረጋ አሪፍ ሆኖ ሳለ እሱ ግን ሊረጋ አልቻለም። ተቀብሎ ወደ ቤት አስገባት። የመጀመሪያ ውሳኔዋ ግን እብሩክ ጋር እንኳ ባይሳካላትና ባትኖር ወደ ሞገስ ሂዳ ከሞገስ ጋር ፍቅርም ሆነ ትዳር እቀጥላለሁ የሚል አላማ ነበራት። አሁን ላይ ግን ከብሩክ ከተለያየች በኋላ ከሞገስ ጋር ደግሞ በጣም ርቀትና ጭቅጭቅ ወይም ደግሞ ጥላቻ አይነት ተፈጥሯል። ሞገስ ደግሞ በማህሌት ብቻ ሳይሆን ሲፈልግም በኤፍራታ ይሄዳል፣ ሲፈልግም ወደ ማህሌት ይመጣል። ሁለታቸውንም ሚስትም ወይም ደግሞ እንደ ፍቅረኛ ሳያቸው ልክ እንደ ጥላት የሚያሳፍር ቪዲዮ እየቀረጸና እንዲሁም አስፈሪ አሰቃቂ የሆኑ ቃላቶችን እየሰነዘረ እያስጨነቃቸው እንጂ ፍቅር ወይም ደግሞ የትዳር ያኗኗር ሁኔታ መቼም ነግሯቸው አያውቅም። ይህ ማለት አሁን ላይ እነሱ ችግርና ስቃይ ላይ ናቸው። በሱ በኩል ኤፍራታም ለጓደኛ ይጠቅማሉ ብላ በተጠጋችበትና ባሰበችው ሁኔታ እሷም አደጋ ላይ ልትወድቅ ችላለች። ለማህሌት ያለባትን ቪዲዮና እንዲሁም ሊያስፈራራባት በሚችለው ቪዲዮ አጠፋለሁ ብላ ቅርርብነት በፈጠረችበት ሰዓት እሱ ደግሞ እንደሚወዳትና እንደሚያፈቅራት ሲገልጽላት የፍቅር እውነት ነው ብላ በመጠጋት እንዲሁም ደግሞ አታልለዋለሁ ብላ በመጠጋቷ እራሷ ተጠልፋ ወድቃለች። ይህንን ካሰበችበት በኋላ ሞገስ ግን እሱም ከእነሱ የባሰ ተንኮለኛ ስለሆነ እሷ የምታደርገውን እንዲሁም ማህሌት ምን አይነት ምክርና እቅድ እንዳላት ስለሚያውቅ ማለት ለብሩክ ሲጠነስሱ ሴራውን ማህሌትና ብቻዋን ሳትሆን ሞገስና ኤፍራታ ነበሩ። ስለዚህ የማህሌትን ሰይጣንነት እንዲሁም ደግሞ የምታደርገውን ድርጊትና ውሳኔዋን ተንኮለኝነቷን ሞገስ ጠንቅቆ ስለሚያውቅ ከእሷ እንደመጣችና እንዲሁም እሷ ጓደኛዋ እንደሆነ ስላወቀ ኤፍራታን ለተንኮል እንጂ የፍቅር ወይም ደግሞ አብሮ የመኖር ጥያቄ አልነበረም። ኤፍራታ ግን ይህ ነገር እውነት መስሏታል መሰለኝ በመዋል በማደርና በሚመጡላት ቃላት ያፈቀራትና የወደዳት መስሏት አብራ ሁለተኛ እንዲሁም ደግሞ ያለ ሚስጥሯ ልታወራውና ልታጋራው ችላለች። አሁን ላይ ግን ያ ሁሉ ተረስቶ እሷንም እንደ ማህሌት ማስጨነቅና ማስፈራራት እሱን የማትሰማውና ከእሱ ጋር የማትሆን ከሆነ ደግሞ ያንን ያቀረጻትን ቪዲዮ እንደሚያጋለጽባት ከዛ በኋላም ደግሞ ሌሎች ችግሮች እንደሚፈጥርባት ነገራት። ስለዚህ የማህሌትን ታይሆን የራሷን ሀሳብ ጀምራለች። እንዴት አድርጌ ላስጠፋው፣ እንዴት አድርጌ በመራው ይሻላል የሚለው ሀሳብ ውስጧ ስለተፈጠረ ከማህሌት የሚመጣው ምክርና ሀሳብ እሷ ጋር ምንም sense እየፈጠረ አይደለም። ይህ ማለት የራሷ ሀሳብ ስላላት የሰው ሀሳብ ተጋርታ መፍትሄና መላ ልታመጣ አትችልም። ስለዚህ ማህሌት ከሞገስም ሆነ ከኤፍራታ ተስፋ ስለቆረጠች እንግዲህ በመጨረሻ ሙከራዋ ከሆነላት ያለመችውና ያቀደችው ሴራ አሲራ ህይወቱን ካበላሸችና እንዲሁም የምሳሌን የሕክምና ጊዜና ወቅት ሰዓት ሳሳለፈች ምሳሌ በህመሟ እየባሰና እንዲሁም ለሌላ አደጋ ስለሚያጋልጻት ይህ ነገር ይሳካልኛል ብላ የመጨረሻ ሙከራዋ ነው። አሁን ታዲያ ይህንን ሳያስብ ብሩክ ወደ ቤቱ ከመለሳት በኋላ አሁንም ገና ከመግባቷ እደጃፍ በደረሰችበት ከቅድስት ጋር አላላሳ መግጠም እንዲሁም መገፈታተር ነበረ። ይህንን ደግሞ ያላየው ብሩክ ከጓዳና መውደቋን ሲያይ የፈከረውና ያሰበው ሀሳብ አንድ ሊመጣ አይችልም። ብሩክ ጀግና ቢሆንም አንዳንድ የዋህነት ቢያበዛም ጥቃቶች ይበዙበታል። ይህ ግን ቢጎዱት እንኳ ጀግና የዋህ ነው፣ ለመነበት ሟች ነው የሚባለው አንዳንዴም እዚህ ጋ ያስታውቃል። ብሩክ ግን ጀግና ቢሆን እንኳ በአንዳንድ ሀሳቦች ሊረታና እንዲሁም ምሳሌዎችን ሊፈጥርና ሀሳብን ሊረዳ በሚችልበት ሁኔታ ምንም ቢጠላትና መከራና ስቃውን ብታበዛው ማህሌት ጎዳና ስትወድቅ ግን በጣም አስቦና ተጨንቆ ነበረ። እቤት ማስገባት ባይፈልግ እንኳ እንዴት ሆና ይሆን? የዝናብና ፀሐይ እላው ላይ እየተፈራረቀ ነው ወይስ እሜን ገብታ ይሆን ለተንኮል ይሄን ነገር ያደረገችው ወይስ አታ ይሆን የሚለው ሀሳብና ጭንቀት እላው ላይ ፈጥሮ ነበረ። ምግብም አለመመገብ እንዲሁም ቢተኛው ራሱ እንቅልፍ ያለመምጣት ያለመውሰድ እየተመላለሱበት የነበሩት የማህሌት ጎዳና መውደቅ ነበሩ። ማህሌት ግን ይህን ነገር የሰራችው ለተንኮል እንጂ ቸግሯት ወይም ደግሞ መግቢያ አጥታ መቀመጫ አጥታ አይደለም። የመሷ የምትፈልገው ተንኮል ወይም ደግሞ የሆነ ሰይጣንነት አስተሳሰብ እንጂ እንደ ብሩክ አዛኝ ሩሩህ ልብ የላትም። ብሩክም ወደ ቤት ከመልሶ እሷን ካስገባ አስተቀረበት ሀሳብና እንዲሁም ጭንቀት ስለፈጠረበት ከቤት ተነስቶ ቅድስትን ጠርቶ የማናገር፣ ቅድስትም ስላልተኛች ዝናብ እየጣለ ስለነበር አልተኛሁም ትለዋለች። ቁጭ ብለሽ አውሪ ቢላት እንኳ ቅድስት ለብሩክ ትልቅ ክብርና ፍቅር አለባት። መግለጥ ግን አችልም፣ በጣም ትፈራዋለች። አሁን ላይ ግን የገፋ ሲሄድ መናገር እንዲሁም ይፋ ለመውጣት የተዘጋጀችና ያሰበችበት ትመስላለች። ብሩክም አንዳንድ ጥያቄዎች እንዲጠይቅሽ እፈልጋለሁ ይላታል። እሱ ግን መጠየቅ የፈለገው እንቅልፍ ስላልወሰደውና መተኛ ስላልፈለገ ወደፊት ህይወቷ ምን አይነት እንደሚሆን እንዲሁም ማንን አግብታ እንደምኖር ወይስ ደግሞ አፈቅራለሁ ማፈቅረዋለሁ ያለችውን ሰው ከዋውቆ እንዲህ ወንድምና እሷንም እንዲህ አድርጎ የማዳዳር ወይም ደግሞ የማስማማት ሁኔታ እሷንም ደግሞ በቅርቡ የምታገባ ከሆነ እንድታገባ ዝም ብላ የምትቀመጥበት ምንም አይነት ምክንያት ስለሌለ የእሷ የሚያዋጣትን ትዳርና እንዲሁም ህይወት እንዲመራ ስለፈለገ ይጠይቃታል። እሷም መልሷ ይህ አልነበረም፣ እንደሱ እንደጠበቀው አልነበረም። ቅድስት ወደፊት ህይወትሽ ምንድን ነው? አፈቅረዋለሁ ያልሽውስ ልጅ የት ነው? ማን ነው ስላት፣ እንዴ አንተ ታውቀዋለህ፣ አንድ ቀን ልታውቀ ትችላለህ ነበር መልሷ። ማን ነው? ሞገስ ነው እንዴ? ባለፈው እድርሻለሁ ብዬ ነበረ አንዱም ስላልኩሽ ከሱ ፍቅር ይዞሽ እንደው ብዬ እኮ ነው ይላታል። ቅድስትም በጭራሽ እኔ ሞገስን ላፈቅረው አልችልም፣ አላፈቅረውም፣ አልፈልገውም። እንዲህ አይነት ጥያቄ እንዲጠይቀኝ አልፈልግም። ስለ ሞገስ እኔ ከማንሳት እንደማትፈልግና እንዲሁም እንደምትቀየምበት ትነግረዋለች። ይህንም ሲያስብ ብሩክ ግራ ተጋባ። ማን ይሆን ፍቅረኛዋ? ማንን ይሆን ያፈቀረችው? ማለት ማሰብና መፈከር ጀመረ። ሊያውቀው አልቻለም። የእሷን መልስ አንድ ቀን ታውቀዋለህ፣ አሁን ላይ ግን አታውቀውም። እኔ ግን የምወደው ሰው አለኝ። የምወደውን እንጂ እሱ ላይወደኝ ይችላል። እኔ እንደወደድኩት እንኳን አያውቅም ትለዋለች። ብሩክም የሚመልሰው መልስ የለምና በዝምታ ማሰብ ጀመረ። ማን ይሆን እዚህ ቤት የምታውቀው? ቅድስት ጓደኛ የላትም። እንዲሁም ፍቅረኛ ብላ ስትወጣ ወይም ደግሞ መዝናኛ ቦታዎች አላያትም። ማንን አፍቅራ ይሆን እያለ በማሰብ አሁንም በተመላሽ ያችኑ ሴረኛና እንዲሁም ተንኮለኛ የሆነችውን ማህሌትን ጎዳና ስለወደቀች አሁን ደግሞ እስቲ ወደ ውጭ ወጥቼ ስለ ምሳሌ የሕክምና ጉዳይ ሞገስን ላናገረው ብሎ ይወጣል። ሞገስን ባናገረበት ሞገስም ደግሞ ያሰነዳለትና እንዲሁም እገዛልሃለሁ፣ ገንዘብህን እሰጥሃለሁ፣ ለሕክምና የሚሆን ወጪ እኔ ያገባልሃለሁ ብሎ የዋሸው ሞገስ አሁን ላይ ደግሞ አልገዛህም፣ እኔ ጋ ያለው ብር ተጓሏል ስለማይበቃህ፣ ስለዚህ የሚሸጡ ነገሮችና እንዲሁም የሆነ የራሴን ንግድ ጀምሬያለሁ፣ ከሱ ትርፍ ታገኘ ልሰጥህ እችላለሁኝ። ስለዚህ ብሩ ስላልሞላ አሁን ልሰጥህ አልችልም በሚለው መልስ ብሩክ በጣም ተናደደ። ሞገስም ትክክል አልነበረም ከተናገረና እንዲሁም ይህ ነገር እንደማይሟላለት ካወቀ መጀመሪያውኑ አለመናገር ቃል መሐላ አለመፈጸም እንጂ ከተናገረ እንዲሁም የሰው ቃል በተሰቀለ ጊዜው ከደረሰ ሰዓትና ጊዜው ከቀረበ በኋላ ይህን አይነት ነገር እንደማይነገር ቅንጭላቱ ያውቃል። ግን የጠነሰሱት ሴራው ከማህሌት ጋር ስለሆነ የገንዘብ ማጣትና እንዲሁም የገንዘብ መጉደል ሳይሆን ምሳሌ በሕክምና ጉድለት ለአደጋ እንድትጋለጽና እንዲሁም ሕይወቷ የመትረፍ አቅም እንዳይኖረው ለማድረግ ሁሉም ሰው ገብቶታል። ነገርም ደግሞ ባለፈው ቪዲዮ ላይ ቅድስት ሞገስ ብሩ እንደማይሰጠውና እንዲሁም ቢያጓድልብህስ፣ ስለዚህ ለሌላ ሰው አስማመው፣ እሱ በቅርቡ የሚሰጥ ከሆነ ችግር የለውም፣ የማይሰጥ ከሆነ ግን ሌላ ሰው ካገኘህ ትሸጠዋለህ እንዲያለችው አስታወሰ። ብሩክም ተናደደ፣ ተቆጣ። እንዴት እንዴት ትለኛለህ ብሎ በማለት በመቆጣትና ብድግ ብሎ ወደ ቤት ይመለሳል። ወደ ቤት በሚመለስበት ሰዓት የምሳሌ ትምህርት ቤት መሄጃዋና እንዲሁም ከእንቅልፍ ከነስታ መነሻዋ ስለነበረ እሷን ወደ ትምህርት ቤት ያደርሳታል። ካደረሳት ደግሞ የሚመልሳትም እሱ ስለነበረ ሰዓትና ጊዜዋን አስቦ ከትምህርት ቤት ወደ ቤት ለማምጣት ያስባል። ማህሌትም ይህን ነገር ደግሞ እንዲሳካላት የምትሞክረው እዚህ ሰዓት ላይ ነው። የሞገስ ተስፋ ስለቆረጠች ወደ ብሩክ መመለስ ደግሞ አንደኛ ሙከራዋ ነውና ሞገስ ትታው ሄዳ ከብሩክ ጋር ለመኖር እደጃፉ ላይ ቁጭ የምትልበት ሰዓትና እንዲሁም የምትለምንበት ሰዓት ምሳሌን ከትምህርት ቤት ሲመልስ ወይም ደግሞ ሲያደርስ ነው። የምትወጣበትና የሚገባበትን ጊዜና ሰዓቱን ስለምታውቅ ያንን ሰዓት ተጠቅማ እንድትለምነውና እንዲሁም መራርቶ ወደ ቤት እንዲያስመልሳት እንዲመልሳት ከዛም በኋላ ደግሞ የቻለችውን ድርጊት እንድታደርግ ተነስታ እደጃፉ ላይ ትቀመጣለች። ብሩክም ምሳሌን ከትምህርት ቤት ይዞ ሲመጣ ቅድስትን እዛው ባለፈው መስመር ላይ ቁጭ ብላ ያያታል። በጀርባዋም አንድ ወንድ ሰክሮ እየተንገዳገደ ወደ እሷ እንደሚመጣ ያየዋል። ዝም ብሎ አተኩሮ ሲመለከተው የሚመጣውም ወንድ ሰካራም እንዲሁም ራሱን ችሎ የማይቆም እየተንገዳገደ ወደዛ ወደዚህ እየዘመመ እሷን ተተጠጋት ሴት ናት፣ አቅም የላትም። ቢደፍራትስ ወይስ ደግሞ ሌላ ችግር ቢያጋልጣት ምን ይመስላል? ስለዚህ እኔ እያየው እንዴት እንዲህ አደርጋለሁኝ በማለት በማሰብ ያንን ሰውዬ በመገፍተሩ ተዛ ያባርረዋል። ብሩክ ከልክ በላይ ጀግና ነው፣ ግን የዋህነት ያበዛል። ይህንንም ሲያደርግ ማህሌት ትቀመጥና ትተነስታም ትለምነዋለች። እባክህ ይዘህ ግባ፣ እዚህ ተቀምጬ ፀሐዩም ብርዱም እየተፈራረቀብኝ ነው፣ ዝናቡም እላይ ላይ አለፈ። አሁንም ደግሞ ከዚህ አካባቢ መጠጥ ቤት ከሚገኘው እዛ እየጠጡና እየሰከሩ አጠገቤ እየመጡ እያስቸገረ ስለሆነ እንደምታዩም አሁን የመለስክልኝ ከላይ ላይ ሰክሮ ወደ እኔ እየመጣ ነበር። ቢመጣ እላይ ላይ ምን እንደሚፈጠር እሰበው። እባክህን ብሩክ ከዛሬ ቀጥዬ ምንም ነገር አላደርግ፣ ለተፈጠሩት ነገሮች ይቅርታ ብላ እግሩ ላይ ተንበርክካ ትለምነዋለች። ምሳሌም ስለምትለምነው እሺ ይልና ብሩክም ወደ ቤት ይመልሳታል። እሺ ብሎ ወደ ቤት ከመለሳት ምሳሌም እየለመነችው ስለነበረ ወደ ቤት በመመለሷና እንዲሁም ከጎዳና ላይ በመነሳቷ ደስ ብሏታል። ግን እናቷ እንዲኮን አትፈልግም። ጎዳና መውደቋና ስቅይቷን ባትፈልግ እንኳ የእሷ እናትነትን ግን አትፈልገውም። የምሳሌ እቅድና ሀሳብ ቅድስት እናቷ እንዲኮን ነው። ለአባቷም ስታስረዳው የነበረው ቅድስት እናት ሆንሻለሁኝ ብላኛለች። ስለዚህ ቅድስት እናቴ ትሁን፣ አባቴ ቅድስት እናት እንዲኮነኝ እፈልጋለሁ እያለች ጥያቄና እንዲሁም አቢባታ ስታቀርብለት የነበረው ለብሩክ ምሳሌ ናት። ግን አሁን ላይ ጎዳናዋ ወድቃ ትትሰቃይና ተቦሳቅላ ስታያት እቤት ገብታ ይህ ነገር እንዳይከሰት ለማድረግ አባቷን ለምነዋል። ምሳሌም በለመነችው ሰዓትም ብሩክ ማህሌትን አንስቶ ወደ ቤት አስገብቷታል። ማህሌትም የመጨረሻዋ ውሳኔዋና ሙከራ ስለሆነ ተቀብሎ ወደ ቤት ስላስገባት በጣም ደስ ብሏታል። እቤትም ከገባች በኋላ ቅድስት ደጃፍ ስትከፍትላት ቅድስትን እንዲሁም እንዲያስፈራራቻት እና ከዚህ ከቤት እንደምታስወጣት አሁንም ደግሞ በእሷ ላይ አሰቃቂ ነገር እንደምትሰራ ተንኮሏ እንደማያቆም ትነግራታለች። ቅድስትም በጀግንነት ከእንግዲህ በኋላ ምንም ልታገስሽ አልችልም፣ ልታመጭም አልችልም፣ እኔም በአቅሜ እገጥምሻለሁ፣ የምታመጩን ነገር አያለሁ በማለት ቅድስትም ትነግራታለች። በዚህ ተፈናጥራ ወደ ቤት ትገባለች። ትንሽ ደቂቃ ከቆየ በኋላ ብሩክም ተነስቶ ከክላሱ እንቅልፍ ሊተኛ ሲሄድ ቅድስትም ከክላስሽ ገብተሽ ተኚ፣ ምሳሌም እኔ ጋ ክላስሽ ትተኛለሽ፣ ማህሌት ደግሞ እውጭ ከምታድር ብዬ ነው እቤት ያስገባሁሽ፣ ስለዚህ እሳላ መተኛት ትችያለሽ ይልና ወደ መኝታ ክላሱ ይገባል። ትንሽ ደቂቃ ከቆየ በኋላ ማህሌት ተነስታ ብሩክ አብሬ ልተኛ፣ እኔ ሳላ መተኛት አልፈልግም፣ እኔ ፍቅረኛ አይደለሁም ወይ ሚስትህ አይደለሁም ወይ ብትለው እንኳ አይደለሽም፣ ከእንግዲህ ወዲያ ልትሆኝ አይችልም፣ ለአንቺ የሚራራ የሚያፈቅር ልብ የለኝም፣ ቆርጫለሁኝ። ስለዚህ ውጭልኝ፣ እሳላ ተኝ፣ እኔ ውጭ ላይ እንዲያተኝና ሰዓት ባለፈ ፀሐይና ብርድ እንዳይፈራረቅብሽ ብዬ እንጂ አፍቅሬሽ ወይም ደግሞ ወድጄሽ ከአንቺ ጋር እኖራለሁ ብዬ አስቤው አይደለም። ስለዚህ እባክሽን ተከላሴ ውጪ ብሎ ሲያባረራትም እንዴት እንዴት አስባለህ? ቅድስት እንኳ የቤት ሰራተኛዋ ክፍል ኑሯት ተኝታለች። እኔ ግን ሚስትህ ወይም ደግሞ ፍቅረኛ የተባልኩት መተኛ class አጥቼ እሳላ ተኝቻለሁኝ፣ እንዴት እንዴት አደርጋለህ ብላ ጥያቄ በምጠይቅበት ራሱ የብሩክ መልስ ከፈለግሽ ጎዳና አልወርቅም ጎዳና አላድርም ካልሽ እሳላ መተኛ ትችላለሽ፣ አለዛ እሳላ አይመቸኝም ከአንተ ጋር ቀጥላለሁ የምትይ ከሆነ አይሆንልሽም። ቅድስት ደግሞ የራሷ ክፍል አላት እያልሽ ቅድስትን የምትፈታተኝና እንዲሁም የምትናገሪ ከሆነ ቤቱን ለቀሽ መውጣት ትችላለሽ። ከተስማማሽ እሳላ ተኝ፣ ካልተስማማሽ ደግሞ ቤቱን ለቀሽ ውጭ በማለት ይመልስላታል።
እሷም ብሩክ በመለሰላት መልስ ትናደድና ክላሱን ለቃ ትወጣለች። ከወጣችን በኋላ እያሰበችው አሁን ላይ እንግዲህ ያቀድኩትን ሴራና እንዲሁም የተነሰስኩትን ተንኮል መፈጸም አለብኝ። እዚህ ቤት ቅድስትን አፍኜ ገድዬ ከቤት ካባረርኳት እኔን ማንም ሊገፋኝ አይችልም። ብሩክም ተጎኑ ሰው ስለሌለ እኔኑ ያምነኛል። ስለዚህ ቅድስትን ማስወገድ ያለብኝ ትልና ብሩክ እንቅልፍ ስለተኛ ገብታ በመካዲያ አፍና ለመግደል ትሞክራለች። ብሩክም ከ class ተኝቶ ቅድስትን ተንኮሏን እንደምታደርግባት የማህሌትን ሸርና ጠመም ስለሚያውቅ እንቅልፍ ሊወስደው አልቻለም። ምሳሌ ልጅን ምን ታደርጋት ይሆን? ማህሌት እኮ ተንኮሏ አያልቅም፣ የምታደርገው ነገር አይታወቅም። መቅደስንስ ምን ታደርጋት ይሆን? ቅድስት ከክላሷ ተኝታለች፣ እንቅልፍ ላይ ናት። አንዳይ ነገር ብታደርጋት ምን አስባለሁ? ስለዚህ ብቅ ብዬ ማየት አለብኝ ይልና ብሩክ ከእንቅልፉ ተነስቶ ብቅ ሲል ያየውን ነገር ሊያምን አልቻለም። በድንጋጤ ፈዞ ቆመ። ያየውም ደግሞ ማህሌት ቅድስትን ለማፈን እላዋ ላይ መካድ አፍና ተንበርካ ነበር። አንቺ ምንድን ነው ሲላት፣ እሷም በድንጋጤ ምንም አለች። ግን ውስጡ እብርድ ልብስ ውስጥና እንዲሁም ተመካዳው ስር ያፈነችው ቅድስትን ነበር። የተንኮሉ በገዛ እጁ ስቃውና መከራውን አበዛ።